በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንደምን ዋላችሁ? በቸርነቱ የጠበቀን፣ ለዚህች ዕለት ለዚህች ሰዓት ያደረሰን፣ በልዩ ልዩ ጎዳና በነፍስም በስጋም የሚያስብልን፣ ቃሉን የሚያስተምረን፣ የሚመክረን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እንዳስለመድነው የጀመርነውን ትምህርት በመጨረሻ ካቆምንበት በመነሳት በአጭሩ ከለስ አድርገን ወደፊት እንዘልቃለን። የምታስታውሱ ከሆነ ሕይወተ ወራዙት ወይም በአማርኛ የወጣቶች ሕይወት በሚል አብይ ርዕስ ጎልማሳ መንገዱን በምን ያቀናል? ሕግህን ትእዛዝህን በመጠበቅ ነው ብሎ ነቢየ እግዚአብሔር ቅዱስ ዳዊት የተናገረውን ኃይለ ቃል መነሻ በማድረግ ትምህርት ጀምረናል። የመጨረሻውን ክፍለ ጊዜ ትምህርታችን በመጠኑ በወፍ በረር ለመከለስ፣ አንደኛ ወጣትነት ከሕፃንነት ከልጅነት ሕይወት ወደ ጎልማሳነት መሸጋገሪያ እንደመሆኑ መጠን ሽግግር ያለበት ስለሆነ ልጆች፣ ሕፃናት ሲያድጉ ሲጎለምሱ ያ ወቅት እጅግ በጣም ፈታኝ እና አስቸጋሪ መሆኑን እንደ ማንኛውም አይነት ሽግግር፣ ሽግግር ማለት ከሆነ አይነት ሁኔታ ወደ ሌላ ማለፍ፣ መሸጋገር። ስለዚህ ለውጥ ሁል ጊዜ challenge አለው፣ ፈተና አለው፣ ችግሮች አሉት እና ወጣትነትም የራሱ የሆነ ፈተናዎች አሉት። ስለዚህ እርዳታ ይፈልጋል፣ መስከን ይፈልጋል፣ ቆም ብሎ ራስን ማየት ይፈልጋል እንጂ ለውጥን በጣም በችኮላ ካስተናገዱት፣ በደንብ ቆም ብለው ካላሰቡበት ብዙ ስህተት ሊሰራ ይችላል እና ወጣቶች ምክርም ጥበቃም ክትትልም ያስፈልጋቸዋል። ይህንን ደግሞ ሌላው ተቆጣጥሮ አይችልም። ራሳቸው እድሜያቸው እርዳታ እና ጥበቃ የሚያስፈልገው እድሜ መሆኑን አውቀው ፈቃደኞች ሆነው ለሚያስተምራቸው፣ ለሚመክራቸውም፣ ለሚጠብቃቸውም ሰው ምቹ ሁኔታ ከፈጠሩ ብቻ ነው ከጉዳት ሊድኑ የሚችሉት። እና የሚመክራቸውን ሰው ከጠሉ፣ ከሸሹ፣ የሚጠብቃቸውን ሰው እንደ ጨቋኝ አድርገው ከቆጠሩት በዚህ የሚገኘውን ጥቅም ሳያገኙት ይቀራሉ፣ ራሳቸው ይጎዳሉ የሚለውን ነጥብ አንስተን ነበረ። ሁለተኛው ወጣትነት፣ ወጣቶች ሕይወት ማለት ወጣትነት ብቻ ይመስላቸዋል። ግን ሕይወት ወጣትነት ብቻ አይደለም። ወይም ደስታ ያለው ጥሩ ነገሮች ያሉት በወጣትነት ዘመን ብቻ አድርገው ያስባሉ። ስለዚህ በማናቸውም አይነት expense ወጪ ወጣትነትን ሊጠቀሙበት ይፈልጋሉ ማለት ነው። ወይም ደግሞ እንዳያልፈኝ የወጣትነቴ ያየሁት የሰማሁት ነገር አይቅረኝ በማለት ማለት ነው። እና ያን ሁሉ ከዚህ የተነሳ አንዳንድ ጊዜ በሽምግልና ዘመናቸው ሊያገለግላቸው የሚችለውን ነገር በወጣትነት ያጠፉታል ማለት ነው። እና የወጣትነት ዘመን ልክ እንደ ሕፃንነት ዘመን ደግሞ ጊዜውን ጠብቆ ያልፋል። በወጣትነት ዘመን ለሽምግልና ዘመን ማስቀመጥ ያለብን ነገር አለ። ለምሳሌ ሰው ጥሩ ጉልበት አለው አይደለም? ያም መቆጠብ አለበት። ጤና አለው፣ ጤና ይቆጠባል። ተጠንቅቆ በወጣትነቱ ካልሄደ ማለት ነው። እድሜም ዘመንም ለእርግና ለሽምግልናም ላይደርስ ይችላል። ሰው ሁሉ አይቅረኝ ካለ በወጣትነቱ እንኳን የሽምግልናውን ዘመን ሊያጣጥም ላይደርስም ይችላል ማለት ነው። ተመልከቱ። እና ስለዚህ ዓይን ይባክናል። እንደገና ደግሞ እውቀትም ኃይልም ጤናም ይባክናል። ተጠንቅቆ ደስታንም በአግባቡ ተጠቅሞ፣ አስፈላጊ ነገሮችን በአግባቡ ተጠቅሞ ለሽምግልና ዘመንም ማሰብ ያስፈልጋል። ሽምግልና ዘመን በጣም ልዩ ልዩ ጣዕሞች አሉት፣ ደስታዎች አሉት የሚለውን ተመልክተን ነበር። እና ሌላው ደግሞ በመጨረሻ ያነሳ ነው እንግዲህ የወጣትነት ዘመን ብዙ ፈተና ስላለው በዚያ ያለፉ ሰዎች ያውቃሉ፣ ወላጆቻችንም ያውቃሉ። ከዚያ የተነሳ በወጣትነታችን ጥፋቶችን እንዳናጠፋ በተቻለ መጠን ሊጠብቁንና ሊቆጣጠሩን ይፈልጋሉ። ያንን ልጆች ነፃነታቸውን ተጠቅመው የፈለጉትን እንዳያደርጉ የሚገድባቸው አድርገው ስለሚያዩት ከጥበቃ ከቁጥጥር ነፃ መሆንን በጣም ይመኛሉ ማለት ነው፣ ይፈልጋሉ። ስለዚህ ከወላጆቻችን መቼ ነው ነፃ የምንወጣው? ልክ ራሳቸውን እንደ ባሪያ ወይም እንደ ቅኝ ተገዢ አድርገው ቆጥረው እድሜያችን ደርሶ መቼ ነፃ እንውጣ ይላሉ። እና ስለዚህ አሁን በዚህ ባለንበት አገር ልጆች ልክ high school ጨርሰው ኮሌጅ ሊሄዱ እንደሆነ ሲያስቡ ያው ሂደቱን የሚከታተሉ ራሳቸው ስለሆነ የትምህርቱን ሁኔታ፣ የሚያገኙትን scholarship፣ ሌላውም ሌላውንም ነገር ከወላጆቻችን በዚህ ምክንያት ቀስ ብለን ፈቀቅ ማለት አለብን፣ መራቅ አለብን ብለው ያሰላሉ ማለት ነው። ይሄ ሞኝነት ነው። ከወላጅ ርቄ እንደ ልቤ እንደሆን፣ ቶሎ ቶሎ እንዳያገኙኝ፣ እንዳይዙኝ እያሉ ማሰብ፣ እንደውም የእነሱ እርዳታ ያስፈልገኛል፣ ከዓይናቸው ብዙ መራቅ የለብኝም፣ በሚቻል ሁሉ እድል ተጠቅሜ ለወላጆቼ ቅርብ መሆን። ነገ ከነገ ወዲያ በግድ መራቅ እኮ ይመጣል አይደለም? በብዙ ምክንያት። ስለዚህ ካሁኑ ወላጅን ጥሎ መኮብለልን ማሰብ ምንም ጠቀሜታ የለውም፣ ራስን መጉዳት ካልሆነ በስተቀር። እና ነቢዩ ዮናስ ከእግዚአብሔር ፊት እንደኮበለለ ከወላጆቻቸው ለመኮብለል ስላዩኝ እኮ ነው የሚጨቀጭቁኝ ብሎ መሸሽ የሚፈልግ አለ። ይሄን በዚህ ያመጣ ነው እንጂ አንዳንድ ጊዜ ከቤትም ወጥተው የሚጠፉም አሉ ወጣቶች፣ እንደ እውነቱ ለመናገር መሸሽ የሚፈልጉ ማለት ነው። እና ነፃነት ፍለጋ አድርገው ነው የሚያስቡት ማለት ነው። ይህንን የወጣቶችን ዝንባሌ ወላጆች ማወቅ አለባቸው። ስለዚህ ሲመክሯቸው፣ ሲከታተሏቸው በምን መልኩ እንደሆነ፣ ስሜታቸው ምን እንደሆነ እየተረዱ ጥንቃቄ በተሞላበት ሁኔታ መሆን አለበት። ወላጅም አያያዝ ማወቅ አለበት። እና ትከሻ ለትከሻ የተከታተለ ልጆቹን ያለው ፈቃዳቸው ያለ ውዴታቸው አስጨናቂ በሆነ ሁኔታ እያደረገ እየተከታተለ እንዳልሆነ ራሱን መመርመር አለበት። ምክንያቱም በውዴታ ያልሆኑ ነገሮች መጨረሻቸው አያምርም። ሌላው ቀርቶ ቤተክርስቲያን ልጆችን መውሰድ እንኳን በደንብ ማስተዋል ያስፈልጋል። ደስ እያላቸው ነው የሚሄዱት፣ ፍላጎት አላቸው። እኔ አሁን ተወት ባረጋቸው ራሳቸው ከመኝታቸው ተነስተው ዛሬ ሰንበት ነው ብለው ቤተክርስቲያን ይሄዳሉ። ሲበሉ ያማትባሉ፣ ይጸልያሉ። ራሳቸው ይጸልያሉ። ራሳቸው መዝሙር ይሰማሉ፣ ይዘምራሉ። ራሳቸው ቃለ እግዚአብሔር ይሰማሉ፣ ያደምጣሉ። እንዴት ነው ብሎ ስናደርግላቸው የነበረው ነገር ስር ሰዶ የነሱ ፍላጎት ሆኗል ወይ የሚለውን ማጣራት ያስፈልጋል። እና እነዚህን ነጥቦች ከግምት ውስጥ ማስገባት ያስፈልጋል። በመጨረሻ ያየነው እንደ እውነቱ ለመናገር የጠፋውን ልጅ ምሳሌ አድርገን የጠፋው ልጅ ለአባቱም ለወንድሙም ናፍቆትም ፍቅርም አላሳየም። ይልቅ ገንዘብ ብቻ ነው የፈለገው። ከዛ ከአባቱ የሚደርሰኝን ውርስ ስጠኝና ብሎ ኮበለለ። ሲቸግረው እንደገና የአባቱን ቤት ተመኘ። ዞሮ ዞሮ አባቱን የፈለገው ለጥቅሙ ብቻ ነው። እና እንደዚህ አይነት ጥቅመኛ የሆነ ፍላጎት ማሳየት አያስፈልግም። ቤተሰባዊ ፍቅር ትልቅ ዋጋ ያለው መሆኑን መገንዘብ ያስፈልጋል። ነፃነትም ሁሉ ሊጠቅመን አይችልም እና ሁሉ ነፃነት አይጠቅምም። ከነፃነት የሚሻል ባርነት አለ የሚለውን ሁሉ እንድንገነዘበው፣ ወጣቶችም እንዲገነዘቡት መልእክት አስተላልፈን ነበረ። ዛሬ ደግሞ ከዚያ የቀጠለ ጥቂት ነጥቦችን እናያለን። ይኸውም ምንድን ነው ያላችሁ እንደሆነ ከወጣትነት ሕይወት አንጻር እንግዲህ ልጆች እያደጉ ሲመጡ፣ እየጎለመሱ ሲመጡ ሰውነታቸው ይዳብራል። በሰውነታቸው የሚመጣውን ለውጥ አይተናል። አሁን ይሄ የአካላቸው የሰውነታቸው ለውጥ መደብ ይሆንና መነሻ መሰረት ይሆንና አካል ከዳበረ ዘንድ አብሮ የሚዳብሩ ነገሮች አሉ። እነዛን ሁለቱን መሰረታዊ አድርገን እንመለከታለን። አንድ ከአካል ጋራ እውቀት፣ ሁለተኛ ስሜት አብሮ ይዳብራል። ተመልከቱ። መጀመሪያ ስለ እውቀት እናነሳለን። ከዛ ቀጥሎ ደግሞ ስለ ስሜት እናነሳለን ማለት ነው። ከአካል ጋር እውቀት ይዳብራል። ህፃናት ህፃናት ናቸው፣ ምንም ጥርጥር የለውም። እውቀታቸውም አነስተኛ ነው እና የህፃናት ሰውነት እየዳበረ ሲመጣ አይናቸውን ይገልጣሉ፣ በደንብ ያደምጣሉ። መንቀሳቀስም ሲጀምሩ ደግሞ ነገሮችን መመርመር ይጀምራሉ። አካባቢያቸውን እየተረዱ ይመጣሉ። ከዛ በኋላ የሚያዩት የሚሰሙት አለ፣ የሚማሩት አለ፣ በቀጥታ በትምህርት መልክም እና በማናቸውም ሁኔታ ያገኙትን መረጃ እየሰበሰቡ እውቀታቸው እየጨመረ እያደገ ይመጣል ማለት ነው። ስለ እውቀት ስናነሳ ሰው ተፈጥሮን ተመልክተናል። የነፍስና የስጋ ተዋህዶ ነው ሰውን ሰው የሚያሰኘው ማለት ነው። ስለዚህ ነፍስ ባህሪዋ ለባዊት ናት። ለባዊት ናት ማለት እውቀት አላት ማለት ነው። ልብ ታደርጋለች፣ አስተዋይ ናት፣ እውቀት አላት። ሕያዊት ናት፣ አትሞትም ማለት ነው ነፍስ። እንደገና ደግሞ ነባቢት ናት፣ መናገር አላት። ስለዚህ ለባዊት፣ ነባቢትና ሕያዊት የሆነች ነፍስ ከስጋ ስለተዋሃደች ሰው በስጋው ያውቃል፣ ሕያው ሆኖ ይኖራል፣ እንደገና ደግሞ ይናገራል። ነፍስ እውቀቷ ሙሉ ነው። ልክ ከእሳት ጋር ብርሃን እንዳለ ሁሉ ማለት ነው። ነፍስ በተፈጥሯ ነው እውቀቷ። ስጋ ግን ልክ በመጠን ጀምሮ ማለት በዕለት ጽንስ ሕይወቱን ጀምሮ እየዳበረ እንደሚመጣው ሕዋሳቱ እየተሟሉለት ችሎታው እየጨመረ ይመጣል ማለት ነው። እና ስለዚህ የነፍስ እውቀት በስጋ ይሳላል ወይም ይገለጣል። በስጋ በኩል ስጋ በሰጣት እድል ነው ማለት ነው። እውቀትን ነፍስ በስጋ ላይ የምትስለው ልክ በአንድ ቤት እንደከፈትንለት በርና መስኮት ቤቱ ብርሃን እንደሚያገኘው እንደ ስጋ ማደግ መድረስ እና ደግሞ መለማመድ። አሁን ትምህርት ስንማር ተመልከቱ፣ ነፍስ ተጨማሪ እውቀት ማንጸባረቅ እንድትችል እድል እየፈጠርን ነው። ስጋን ወደ ነፍስ እውቀት ነው እያስጠጋን ያለ ነው ማለት ነው። ተመልከቱ፣ ስጋን ባሰለጠን ነው ቁጥር፣ ባሳደግ ነው፣ ባስተማር ነው ቁጥር ለነፍስ እድል እየሰጠን ነው ማለት ነው። እና ከዚህ የተነሳ የሰው ልጅ ሲያድግ ሕዋሳቱ እየቀኑለት እየተሟሉ ስለሚመጡ በዛው ልክ በእድገቱ ልክ እውቀት እያገኘ ይመጣል። እውቀት እየጨመረ እያደገ ይመጣል ማለት ነው። እና ከሕፃንነት እውቀት የጎልማስነት የወጣትነት እውቀት ብልጫ እንዳለው ጥርጥር የሌለበት ነገር ነው። እና በእውቀት ሕፃናት እንድንሆን መጽሐፍ ቅዱስ አይመክረንም። ተመልከቱ። እና ሕፃናትን እንድንሆን ወይም እንደ ሕፃናትን እንድንሆን መጽሐፍ ለምሳሌ ለክፋት ነገር እንደ ሕፃናት እንድንሆን ተንኮል የሌለበትን የቃሉን ወተት ተመኙ አሁን እንደተወለዱ ሕፃናት ይላል። አያችሁ፣ አሁን ለክፋት ሕፃናት ክፋት የለባቸው፣ ንጹህ ነው ሕሊናቸው፣ ጠባያቸው፣ ባህሪያቸው፣ ተፈጥሯቸው ንጹህ ስለሆነ ክፋት የለባቸው። ስለዚህ እንደ ሕፃናት ከክፋት ነፃ መሆን ያስፈልጋል ማለት ነው። ቂም አይዙ። አሁን ተጣልተው አሁን አልቅሰው እንደገና ያን ረስተው ይኖራሉ ማለት ነው። ይህም በተመለከተ እንደ ሕፃናት እንድንሆን መጽሐፍ ይመክረናል ማለት ነው። ግን በእውቀት ደረጃ እንደ ሕፃናት እንድንሆን አይፈቀድም እና በነፋስ እየተፍገመገምን ይላል ቅዱስ ጳውሎስ ወደፊት ሕፃናት መሆን አይገባንም። የመጣው ሁሉ ወደ ፈለገው የሚመራን መሆን የለብንም። ማስተዋል አለብን። የራሳችን አቋም ያስፈልገናል ይላል እና ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 20 ላይ በአእምሮ ሕፃናት አትሆኑ ይላል። በእውቀት ሕፃናት አትሆኑ ይላል እና እንደገና በኤፌሶን ምዕራፍ 4 ቁጥር 14 ላይ ወደፊት ሕፃናት መሆን አይገባንም ይላል። እየተፍገመገምን በቀላሉ እንደሚወድቁ ሕፃናት ወይም ደግሞ ውድ ነገር በርካሽ ሊለውጡ ይችላሉ። የያዙትን ውድ ነገር የትም ሊጥሉት ይችላሉ። ይሄ አሁን የሕፃን አእምሮ ነው። እና በዚህ አይነት የሕፃንነት ጠባይ ከሆነ ሰው ንጽህናውን፣ ቅድስናውን ሊሆን ይችላል፣ ሃይማኖቱን፣ እነዚህ በጣም ክቡር ነገሮች ናቸው እና እንደ ሕፃናት የትም ሊጥል አይገባውም ማለት ነው። በሰይጣን መታለል የለበትም እና ስለዚህ ከእውቀት አንጻር ሰው እንደ እድሜው በእውቀትም ምን መሆን አለበት ማለት ነው? ማደግ አለበት። ሐዋርያው ቅዱስ ጳውሎስ ስለ ፍቅር ሲናገር በአንደኛ ቆሮንቶስ ምዕራፍ 13 ላይ ምን ይላል? ትንቢት ቢሆን ይሻራል ይላል፣ ልሳንሳ ይቀራል ይላል። ተመልከቱ። ትንቢት ምን ይሆናል? ይሻራል፣ ልሳንም ይቀራል፣ ፍቅር ግን ለዘወትር አይወድቅም ይላል። ከዛ በኋላ ይቀጥልና ሕፃን ሳለሁ እንደ ሕፃን አስብ ነበር፣ እንደ ሕፃን እቆጥር ነበረ፣ እንደ ሕፃን አሰላለሁ። የማስበው እንደ ሕፃን ነው። ጎልማሳ ስሆን ግን የሕፃንነትን ጠባይ ሽሬያለሁ ይላል። ስለዚህ ጎልማሳ እንደ ሕፃን ማሰብ የለበትም። አያችሁ፣ ሰው ሲያድግ ከአዋቂዎች ጋር በመቆየት በመወያየት ምክር በመፈለግ እውቀቱን ማሳደግ እንዳለበት ማሰብ አለበት ማለት እና ራሱን ለእውቀት ማዘጋጀት አለበት። እውቀትን እንደ ብል እንደ ነቀዝ የሚበሉ ነገሮች፣ ከእውቀት ወደኋላ የሚያስቀሩ ነገሮች እንደ አለመማር፣ ስንፍና፣ መኝታ ማብዛት፣ አለማንበብ ወይም ደግሞ ጨዋታ ብቻ እና ደስታን ብቻ መፈለግ፣ እውቀት ነክ ለሆኑ ነገሮችና መንገዶች ትኩረት አለመስጠት ከወጣት አይጠበቅም ማለት ነው። እውቀት አይምሮ ወጣት አይምሮን ማስላት አለበት፣ በደንብ መሞረድ አለበት አይምሮን። ስለዚህ አሁን መልእክቱ ምንድን ነው? ወጣት እንደ ወጣት ማሰብ አለበት፣ እንደ ቦታው እንደ ክብሩ መገኘት አለበት ማለት ነው። እና በወጣትነታቸው እንደ ሕፃን የሚያስቡ ሰዎች ያጋጥማሉ። አያችሁ፣ እንደሱ መሆን የለበትም። እድል እያለ ዘመኑ ለእውቀት የተመቸ ነው። ተመልከቱ። ለምን እውቀት ከሌለበት ቦታ ራሳችንን እናውላለን? በጭራሽ። እና የእውቀትን ዋጋ ማወቅና በቀይ ዕንቁ ግዛት ይላል ጥበብን አይደል መጽሐፍ። ውድ ዋጋ ከፍለህም ቢሆን በቀደመው ዘመን በሀገራችን የሃይማኖትን ትምህርትና ጥበብ ለመፈለግ ተማሪዎች ከነስሙ የቆሎ ተማሪ ይባላል። የረባ ነገር የሚበላው ሳያገኝ በእንተ ስማ ለማርያም እያለ እየለመነ ከውሻ ጋር እየታገለ ቆላ ወርዶ ደጋ ወጥቶ መከራውን እያየ እውቀት ለመሸመት ነው፣ ለሌላ አይደለም። አያችሁ፣ ያን የወጣትነት ህይወት እውቀት ፍለጋ ሰው እንዴት እንደደከመ ማወቅ ያስፈልጋል ማለት። ዛሬ ግን እውቀቱ በስንት መንገድ ሊቅ የሚያሰኘው እውቀት በቃ ስልካችን ላይ አለ። ግን ያን የእውቀት መንገድ ማን ይፈልገዋል? አይደለም? ጨዋታውን፣ entertainment ኡን፣ ሌላ የመሳሰለውን ነገር ላይ ነው ጊዜ የሚያጠፋው ማለት ነው። ጊዜያዊ ፍትወት የሆኑ ነገሮች ላይ ሰው ወጣቶች ጊዜያቸውን ያባክናሉ። ያን ቢማሩ ያን ቢያውቁ ግን እውቀት ይሆናል፣ ክብር ይሆናቸዋል። ሕይወታቸውን ሊመሩበት የሚችሉበት ገቢ የሚያስገኝላቸው ሙያ፣ ጥበብ አይደለም የሚያስከብር ነገር ይሆንላቸዋል። ስለዚህ እውቀት ካለበት ቦታ ራስን ማዋል ያስፈልጋል። በወጣትነት እንደ ሕፃን ማሰብ አያስፈልግም። አእምሮን ማስፋት ያስፈልጋል። ጉልበት እንደውም ደርጅቶ ደርጅቶ ሰው አድጎ አድጎ ጉልበቱ ጨምሮ መቼም ጣራ አለው፣ የሆነ ቦታ ላይ ያቆማል። እንደውም እየወረደ ይመጣል አይደል? ጉልበት፣ አቅም። ያ እውቀት ግን እንደዛ አይደለም። ስለዚህ እውቀት ትልቅ ኃይል አለው እና ወደዚያ መሄድ ያስፈልጋል። አንድ እውቀትን ደግሞ የሚፈልጉ ልጆች አሉ፣ ወጣቶች፣ እና ያንንም ደግሞ ሚዛን ማስጠበቅ ያስፈልጋል። አሁን እውቀት ችላ የሚሉ የነፍስን እውቀት፣ የስጋን እውቀት፣ ጥበብ መንፈሳዊ፣ ጥበብ ስጋዊን ችላ የሚሉ እንዳሉ ሁሉ፣ ለእውቀት ዋጋ የማይሰጡ ሰዎች እንዳሉ ሁሉ እውቀት ደግሞ የሚፈልጉ አሉ። ግን ጥሩ ነገር ነው። አሁን ይሄን ልንነቅፍ አይደለም። እውቀት ግን ሲፈለግ በትክክለኛ መንገድ መፈለግ አለበት። እውቀት ሲፈለግ አያችሁ፣ በትክክለኛ መንገድ ምን ማለት ነው ይሄ? አዳም እኮ ዕፀ በለስን ቆርጦ የበላው ዲያብሎስ ይህን ዕፅ ብትበሉ እንደ እግዚአብሔር አምላክ ትሆናላችሁ፣ መልካምና ክፉ ይገለጥላችኋል፣ ክፉና ደጉን ታውቃላችሁ ስላላቸውና እውቀት አገኛለሁ ብሎ ነው። አያችሁ። ስለዚህ ለማወቅ ብለን በወጣትነት ብዙ ነገሮችን የመፈለግ፣ የመመርመር፣ የማግኘት፣ የመንካት አይደለም የመሞከር ስሜት ይጨምራል፣ ፍላጎት አለ ማለት ነው። ያን ግን በተሳሳተ መንገድ አድርገው መጎዳት አያስፈልግም። አሁን ስንት ወጣት ነው በእውነቱ ትምህርት እየተማሩ ትንሽ ለጥናት ያግዛል እያሉ አንዳንድ ሱስ ውስጥ የገቡ ወጣቶች አሉ የሉም? ማጥናት እኮ ጥሩ ነው፣ እውቀት መፈለግም ጥሩ ነው አይደለም? እዚህ ውስጥ አሁን ጥሩ ያልሆነው ነገር ለጥናት ያግዛል ብለው የሄዱበት መንገድ ግን ጥሩ አይደለም። ተመልከቱ። እና ለእውቀት ብቻ ሳይሆን አንዳንድ ጊዜ አፋራም የሆነ አይን አፋር የሆነ ሰው ወጣት ሊኖር ይችላል አይደል? መድፈር ሊፈልግ ይችላል። አስፈላጊ በሆኑ ቦታዎች ላይ ድፍረት አጥቶ ከፍቶት ሊሆን ይችላል። ያን ድፍረት የሚያገኝበትን መንገድ ጤነኛ በሆነ መልኩ ቢፈልግ መልካም ነው። ነገር ግን ያን ድፍረት ወይም ጠጥቶ ወይም የሆነ drug ነገር ወስዶ ድፍረቱን ለማምጣት መፈለግ የለበትም፣ artificial በሆነ መንገድ። በተመሳሳይ ሁኔታ እውቀትንም ጤነኛ በሆነ መንገድ መፈለግ ያስፈልጋል። እና የቃሙ ያጨሱ ይህንና ይህን የመሳሰለ መንገድ ተከትለው የተማሩ እና ብዙ ጊዜ የምንለው አለ፣ ጫቱ ሲጋራው እኮ ጊዜያችን ደርሶ ትምህርታችንን ተምረን ተመርቀን ስራ ይዘን ደሞዝ ስናገኝ ያው ደግሞ ለመማር ብለው የለመዱት ልማድ እና ሱስ ጫቱ ሲጋራው ደግሞ ያስተማርኩበት እያለ መጠየቅ ይጀምራል አይደል? ራሱ ያስከፍላል ማለት ነው በሌላ አነጋገር። እና ከዛ የበለጠ ዋጋ ያስከፍላል፣ ደግሞ ይጎዳል፣ ጤናንም ሕይወትንም ያቃውሳል፣ ክብርንም ይነካል። ስለዚህ አጓጉል መንገድ መሄድ አያስፈልግም። ይሄ በዓለማዊ መንገድ ስንገልጸው ነው። ወጣቶች ካላቸው ልምድ የተነሳ ይሄ ጠቋሚ ነው። እውቀትን በንጹህ እንዲፈልጉት፣ በተሳሳተ አቅጣጫ እንዳይፈልጉት ማለት ነው። ይህም ብቻ አይደለም፣ ኩረጃ አለ። በየትኛውም በሰለጠነውም ዓለም ቢሆን ኩረጃ አልቀረም። እንደ እውነቱ ለመናገር የእውቀት ስርቆት አለ አይደል? እና የሌለንን አለን ለማለት ወይም ደግሞ የምንፈልጋቸውን ነገሮች ለማግኘት ብዙ የተጭበረበረ መንገድ የሚሄዱ ወጣቶች አሉና እድሜያቸው ስለሆነ ችሎታ ስላላቸው ማግኘት ያለባቸውን ውጤት እና እውቀት የእውነት የነሱ እንዲሆን በትክክለኛው መንገድ ቢሄዱ ምንም አይሳናቸውም። በእድሜያቸው ተመጥኖ ነው ትምህርት የተሰጣቸው። ሳይንሳዊ ነው፣ የተጠና ነው። ስለዚህ ትክክለኛው መንገድ መከተል፣ ሌላ ማጭበርበር፣ ውሸት፣ ኩረጃ የመሰለውን መንገድ ስንፍናችንን በዚህ መልኩ መደገፍ አያስፈልግም። ጸጸትም ያመጣል። ሌሎች ደግሞ ብዙ ተጠያቂነትንም ሊያስከትል ይችላል። ስለዚህ እውቀት መፈለግ ያለበት በጤነኛ መንገድ አስፈላጊውን ጊዜ ሰጥቶ ተምሮ አጥንቶ መሆን አለበት ማለት ነው። ሌላው ነጥብ አያቸው፣ ይሄን ነገር ወደ መንፈሳዊ ትምህርትም ማምጣት አለብን። መንፈሳዊ ትምህርትም የሚያጓጓቸው ሰዎች አሉ እና ያንን በትክክል ተማሪ ቤት ተማሪ ገብቶ እንደሌላው ተማሪ ደክሞ ማወቅ ሲገባው ገና እንደው ከመምህራኑ የሆነ ነገር የሚገኝ ከሆነ ብሎ ሌላ ስለ ጥበብ ይገልጻል። እውቀት በአንድ ቀን እንደው መጽሐፍ ሁሉ ጥርግ አድርጎ አእምሮ ውስጥ የሚከትለትን ነገር ቅጠላ ቅጠል ሲፈልግ የሚውል አለ። ትክክል አይደለም ነው ነጥቡ። አያችሁ፣ እሱ አይደለም ነጥቡ። ማንም ጥበብ ሲጎድለው ሳይነፍግ ሳይሰስት በልግስና የሚሰጥ እግዚአብሔርን ምን ያርግ ይላል? ይለምን ይላል። እግዚአብሔር እንደወደደ ይሰጠዋል። ሲለምን ሳይጠራጠር ይለምን ይላል። ቅዱስ ያዕቆብ ነው በመልእክቱ ይሄን የሚናገር። ጥበብ የጎደለው ካለ ወይም ጥበብ የሚፈልግ ካለ ማንን ይለምን? እግዚአብሔርን ይለምን ይላል። እግዚአብሔር ይገልጣል አይገልጥም? ይገልጣል። እግዚአብሔር ይሰጣል፣ ጥበብ እውቀት ይገልጣል። እና ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 11 ላይ አዋቂዎች ነን ከሚሉ ከሽማግሌዎች ሰውረህ ጥበብን ለሕፃናት ስለገለጥክላቸው አመሰግንሃለሁ ብሏል። ከፈሪሳውያን ከሽማግሌዎች አዋቂዎች ነን ከሚሉ ሰውሮ ለሐዋርያት ጥበብ ተገለጠ። ሐዋርያት በሕይወታቸው በንጽህናቸው በቅንነታቸው ሕፃናት ይባላሉ። እግዚአብሔርን እናውቃለን ከሚሉ ከእስራኤል ተሰውሮ የሃይማኖት ጥበብ ለአሕዛብ ተገለጠ። አያችሁ፣ እንዲህ ያደረገ እግዚአብሔር ለሕፃናት ይገልጣል ጥበብን ምስጢርን፣ ወይም ደግሞ እንዲሁ ሳይደክሙ ሳይሰሩ ይገልጥላቸዋል ማለት ብቻም ሳይሆን ያንንም ማድረግ አይሳነውም እግዚአብሔር። ነገር ግን ደግሞ ጥበብን እንዲያገኙ የሚያደርገውን መንገድ ያተጋቸዋል፣ አይምሯቸውን ይሰበስብላቸዋል፣ ወደ አንድ ትኩረት በውሳኔ ወደ ፈለጉበት እንዲደርሱ እግዚአብሔር በረድኤት ከነሱ ጋር ይሆናል ማለት ነው። ሳይባክኑ የሚሹትን ያገኛሉ። ይሄ ስለሆነ እውቀት መፈለግ ያለበት በዚህ መንገድ ነው። ልብ አድርጎ እውቀትን ችላ ማለት አይገባም። ሰው በስጋ እንደማደጉ መጠን በጥበብም በእውቀትም ምን ማድረግ አለበት? ማደግ አለበት። ሁለተኛስ ጥበብን ስንፈልግ በተሳሳተ መንገድ ጥበብና እውቀትን መፈለግ የለብንም። ስለ እውቀት እግዚአብሔርን የሚያሳዝኑ ድርጊቶችን መፈጸም የለብንም። አያችሁ። ሶስተኛ እውቀት ያስታብያል። ቅዱስ ጳውሎስ እንደተናገረው ምን ያደርጋል? እውቀት ያስታብያል እና ፍቅር ግን ያንጻል ይላል። ፍቅር ያንጻል ይላል። እና አንዳንድ ጊዜ ደግሞ እድሉ ገጥሟቸው ትንሽ የትምህርት ሁኔታ የተሳካላቸው ሰዎች፣ አንዳንድ ሰው በመከራ ነው የሚማረው። አንዳንድ ሰው ደግሞ እድለኛ ነው፣ መንገዱ ይከፋፈትለታል። በፈቃደ እግዚአብሔር ይማራል። ትንሽ በስሙ ላይ የማዕረግ ስም ይጨምራል አይደለም? ፔፐሮችን ይሰበስባል። ከዛ በኋላ ወላጆቹን የሚንቅ፣ ባልንጀሮቹን የሚንቅ፣ ሌላውን ሰው የሚያቃልል፣ ሰርቶ ግን ቁም ነገር የማያሳይ ተመልከቱ፣ በእውቀቱ በዛ ሁሉ ተምሬያለሁ በሚለው እኮ ለአንድ ሰው ያልተረፈ በቃ እንደዚህ ሆኖ ከንቱ ሆኖ መቅረት አለ። መታበያ አያስፈልግም። ሁልጊዜ ከእውቀት ጋር እግዚአብሔርን መፍራት ያስፈልጋል። እውቀት እኮ ይሻራል ይላል አይደለም? አዎ፣ የሕፃንነት እውቀት ሌላ ተጨማሪ የሚበልጥ እውቀት ስናውቅ ይሻራል አይደለም? ግን እግዚአብሔር እውቀትን የሚሽረው በዚህ መንገድ ብቻ አይደለም። በጣም ያስደንቃል። በሌላም መንገድ እውቀት ይሻራል። አዋቂ ሰዎች ታመው ወይም ደግሞ ሌላ ሁሉ እድል ተዘግቶባቸው አዋቂ ሰዎች ታስረው ምንም ማድረግ የማይችሉ ሆነው አዋቂ ሰዎች ምንም እንዳያውቁ ሆነው አብደው ቀውሰው አይተናናቅም። አያችሁ፣ እውቀት ምን ያድናል? ከምን ሊያድነን ነው እውቀት? የእግዚአብሔር እርዳታ ጥበቃ ከሌለ ማለት ነው። አዋቂ ሰዎች በሙያቸው እንኳን መሰማራት ያልቻሉ ሆነው መንገድ ዳር ወድቀው ሲለምኑ ይታያሉ። እና በፎቶግራፍ በትምህርት ማስረጃ ደግፎ እኮ ሰው ልመና ይቀመጣል። ታዲያ እውቀት እንዴት ያስታብያል? ከነዚያ እንዳንዱ እኮ በማናቸውም አጋጣሚ ልንሆን እንችላለን። ስለዚህ በእውቀት ምክንያት ምን አያስፈልግም ማለት ነው? ትዕቢት አያስፈልግም፣ ኩራት አያስፈልግም። የወጣትነት እውቀት ደግሞ ትንሽ ለየት የሚለው ምን መሰላችሁ? የወጣትነት እውቀት ወጣቶች የሚያውቁ ይመስላቸዋል፣ ግን እውቀታቸው ጅምር ነው። ገና ብዙ የሚያውቁት አለ ወደፊት። ካወቁት የማያውቁት ይበልጣል። ግን በስሜት ሁሉን በቃ ልክ ማወቅ ሲጀምሩ አይኑ የበራለት እኮ ሌላ ሰው አይቶ የሚያውቅ አይመስለውም። እና በጣም ይደነቃል ማለት ነው። ለማስረዳት ለሚያዩ ሰዎች ማለት ይሄን አይቼ ይሄን አይቼ ይላል። እና ልክ እንደዚህ ገና ከአላዋቂነት ዘመን ወደ እውቀት የሚሸጋገሩበት ሰዓት ስለሆነ ለእነሱ እውቀት ብርቅ ሆኖ በቃ ማንም እንደነሱ የማያውቅ ይመስላቸዋል። የመጀመሪያው ችግር አያችሁ። እንደገና ወጣቶች በጣም ስሜታዊ ናቸው እና ከዛ የተነሳ እውቀታቸውን ስሜት ይጫነዋል ማለት ነው። ለራሳቸው አዋቂ የሆኑ ይምሰላቸው እንጂ ብዙም የማያውቁት ነገር እንዳለ መገንዘብ ያስፈልጋል። በጣም የሚገርመው ወጣቶች አላዋቂ መሆናቸው ማወቅ የሚጀምሩት በጣም ሲበስሉ ነው። ያደጉ ሲመጡ እንደው እንዳዋቂ እንዳዋቂ ሆነው ያስተማሩት ትምህርት፣ የመከሩት ምክር፣ የጻፉት መጽሐፍ ሁሉ ሊያሳፍር ይችላል። ምን ስሆን ነው ግን እንደዛ ዘመን አቤት አላዋቂነት ድፍረቱ ያሰኛል። ግን እኮ አላዋቂ አዋቂ ነን እያሉ የሰሩትን ስራ እኮ ነው ያላዋቂ ሰው የሚሉት የበለጠ እውቀት ሲጨመር ማለት ነው። ስለዚህ እንደዚህ ያለ ስሜት የሚታገለን ከሆነ በቃ አዋቂነት ማለት መተቸት ማለት አይደለም። ምንም የማይሰሩ ግን በቃ የሚሰራውን ሰው መተቸት፣ ይህን አንብበዋል፣ ይህንን ሰምረዋል፣ ይህን የማለት ነገር ብቻ ይሆናል። በቃ ወሬ ብቻ፣ ትችት ብቻ። አንድ ነገር አድምቶ አውቆ ስራ መስራት ይበልጣል። ይህን ማወቅ ፍሬ ያለውን ነገር ማወቅ ያስፈልጋል ማለት ነው። እና ስለዚህ ለእውቀት ትኩረት መስጠት፣ እውቀት ጸባይ ይፈልጋል፣ መልካም ጠባይ ይፈልጋል። እውቀት ያለ ጠባይ ያለ እግዚአብሔርን መፍራት አደገኛ ነው። እንደውም ምን ይላል መጽሐፍ? እውቀት ያለ መልካም ያለ እግዚአብሔርን መፍራት ማለት ነው፣ ያለ ጠባይ በእብድ እጅ እንዳለ ሰይፍ ነው። አሁን እንግዲህ እብድ እንኳን ሰይፍ ይዞ እንዲሁም ያስፈራል። እብድ ሰይፍ ቢይዝ በሰይፍ ምን ያደርጋል? በእውነት ትከሻ ላይ የሚኖር አንገት ይኖራል? እብድ ሰይፍ ይዞ አያችሁ። እና የት ቦታ ማዋል መጠቀም እንዳለበት የማያውቅ ሰው እውቀቱ እንደዚህ ነው ማለት። አሁን ሚዲያ ላይ እስቲ ሰዎች ወጥተው እናውቃለን ብለው የሚናገሩት ነገር አያሳፍርም? ቢያውቁስ እንደዛ ያለ ይነገራል? ያ የሚሉት ነገር እውቀት እውቀት የሚባል ነው? እንደዛ አደባባይ የሚወጣ ነው በእውነት? አያችሁ፣ ይሄ ምንድን ነው? ዝም ብሎ በስሜትና በወጣትነት መንፈስ መያዝ፣ ጥቅመኛ መሆን እና እውቀትን ማበላሸት፣ ይህን መገንዘብ ያስፈልጋል። ስለዚህ ወጣቶች ስለ እውቀት ያለን ግንዛቤ ትንሽ ሚዛን የጠበቀ እንዲሆንና ለእውቀት ግን ለሚበልጥ እውቀት መትጋት እንዳለብን ግንዛቤ ለመስጠት ነው ይሄ ትምህርት ያስፈለገው። ይቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።